السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ሙሐረም 18 1443 ክፍል 29 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን፣ ዛሬ በአላህ ፈቃድ የምንማማረው የሶላት መሰረት የሆነውን ተሸሁድ ወይም አተሕያቱና ትርጉሙን፣ እንደዚሁ ከአተሕያቱ በኋላ ከማሰላመት በፊት የሚደረጉ የተወሰኑ ዱዓዎችን ይሆናል። ተሸሁድ ወይም ተሕያ የሶላት መሰረት ነው። በተሸሁድ አላህን ተባረከ ወተዓላ እናጠራለን፣ እናወድሰዋለን። ለነቢ፣ ለራሳችን፣ ለደጋግ ለአላህ ባሮችም ዱዓ እናደርጋለን። ተሸሁድ ትልቅና ሰፊ መልእክት ትርጉም ያለው የሶላት ዝክርና ዱዓ ነው። ቃሉን ብቻ መደጋገሙ በቂ አይደለም። የምናደርገውን ዝክርና ዱዓ ትርጉም ልናውቅ ይገባናል። በተለይ የሶላት መሰረትና ትልቅ ክፍል የሆነውን ተሸሁድን፣ ፋቲሓን ትርጉሙን ልናውቅ ይገባናል። ሆን ብሎ ተሸሁድን የተወሰው በተለይ የመጨረሻውን ተሸሁድ ሶላቱ ይበላሻል። ይህን ያክል ትልቅ ደረጃ ያለውን ተሸሁድ እድሜ ልካችን ቃሉን እየደጋገምነው ትርጉሙን ሳናውቅ ልንኖር አይገባም። የተለያዩ ከነቢዩ ሰላቱ ወሰላም ከተለያዩ ሰሓቦች የተላለፉ የተሸሁድ አይነቶች አሉ። በትክክለኛ ሐዲስ የተነገረ ታዋቂና ተቀባይነት ያላቸው የመዝሀብ የፍቅህ ክታቦች ላይ ሰፍሮ የሚገኝ የተሸሁድ አይነት ብንጠቀም ችግር የለውም። አንዳንዱ ላይ አተሕያቱ አልሙባረካቱ አጠይባቱ ሊላህ የሚል አለ። አንዳንዱ ላይ አተሕያቱ ሊላሂ ወሰለዋቱ ወጠይባቱ የሚል አለ። ወዛኪያቱ የሚል ተጨማሪ ቃል ያለውም አለ። ከአብዱላህ ብን ዓባስ፣ ከአብዱላህ ብን መስዑድ፣ ከዓይሻ፣ ከሌሎችም የተላለፉ የተሸሁድ አይነቶች አሉ። ከነዚህ አሐዲቶች ውስጥ የመዝሀብ መሪዎችም እነ ኢማሙ ሻፊዒ፣ ኢማም አሕመድ፣ ሌሎችም የተወሰኑት የዓይሻን የአብዱላህ ብን ዓባስን መርጠዋል። የተወሰኑት የአብዱላህ ብን መስዑድን መርጠዋል። ሶሒህነቱ እስከተረጋገጠ ድረስ ሁሉንም የተካኩ ማለቱ በላጭና የተሻለ ይሆናል። ነገር ግን ውስጡ ላይ ከያዘው ሰፊ መልእክት አንጻር፣ በተለይ አላህን ከማወደስ ከማጥራት አንጻር፣ እንደዚሁ ከሐዲሱ ደረጃ ሶሒህነት የተሻለ ነው ከማለት አንጻር የአብዱላህ ብን መስዑዱ የተሻለ ነው። የአብዱላህ ብን መስዑዱ የተሻለ ነው ማለት ሌሎች አይቻሉም ማለት አይደለም። አንዳንዴ እንደዚህ አይነት የተለያዩ የዚክር የዱዓ አይነቶችን ሲሰሙ ይህ ይሻላል ሲባል ለረጅም ዓመት ታግለው የሐፈዙትን የለመዱትን በተለይ እድሜያቸው ከፍ ያለ ሰዎች ትተው ሌላ መሐፈዝ ስለሚከብዳቸው ግራ የሚጋቡበት ሁኔታ አለ። ሁሉም ከነቢ የተገኙ የተሸሁድ አይነቶች ታዋቂ እውቅና ያላቸው የመዝሀብ የፊቅህ ክታቦች ላይ የሚገኙ ተሸሁዶች በሙሉ ሶሒህና ትክክል ናቸው። አንዳንዶቹ አጠር ይላሉ፣ አንዳንዶቹ ሰፋ ይላሉ። የአብዱላህ ብን አባሱ ተሸሁድ ኢማም ሙስሊም ከአብዱላህ ብን መስዑድ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ሶሐቦቻቸውን ተሸሁድ ያስተምሩ ነበር፣ ልክ የቁርአን ሱራ እንደሚያስተምሩት። ተሸሁድም ሲያስተምሩ التحيات المباركات الطيبات لله، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا رسول الله እያሉ ያስተምሩ ነበር ተብሏል። ይህ ኢማም ሙስሊም የዘገቡት ሲሆን በሌላ ደግሞ ኢማሙ አልቡኻሪና ኢማሙ ሙስሊም ከአብዱላህ ብን መስዑድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሶላት ሲሰግድ التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ይበል ብለዋል። ተሸሁዱን በምንልበት ጊዜ በተለይ አረብኛ ለሚከብደው ሰው፣ የፊደል አወጣጥን ለማይጠብቅና የፊደሎችን ልዩነት ለማያውቅ ሰው ከፍተኛ ጥንቃቄ ያስፈልጋል። በምንችለው ያክል ትርጉም በማይቀይር መልኩ አሳምረን አስተካክለን ልንል ይገባናል። ለሶሐቦቻቸው ነቢዩ ለሶሐቦች እንኳ ተሸሁድን ልክ ቁርአን እንደሚያስተምሩት ያስተምሯቸው ነበር ተብሏልና የፋቲሃ አቀራራችን የተሸሁድ አቀራራችን ትክክል ነው አይደለም ብለን ራሳችንን ልንፈትሽ አዋቂ ዘንድ ቀርበን ልናጣራ ይገባናል። አተሕያቱ ሊላህ ብሎ ማለት ክብርና የአክብሮት መገለጫ የሆኑ ነገሮች በሙሉ ለአላህ ብቻ ነው የሚገቡት ማለት ነው። ስጁድ የሚገባው ለአላህ ብቻ ነው። ሩኩዕ የሚገባው ለአላህ ብቻ ነው። ከመውደድ ከማላቅ ጋር ዝቅ ማለት የሚገባው ለአላህ ብቻ ነው ማለት ሲሆን ወሰለዋቱ ማለት ደግሞ የተለመዱ ሶላቶች ማለት ነው። ፈርዱም ይሁን ሱና ሶላት ለአላህ ብቻ ነው፣ ከአላህ ውጪ የሚሰገድለት የለም ማለት ነው። ወከዛሊክ ሶላት ዱዓ የሚልም ትርጉም አለው። ሙእሚን የሚለምነው አላህን ብቻ ነው። ከአላህ ውጪ የተኛውንም አካል አይለምንም። ዱንያ አኺራዬን አስተካክልልኝ፣ ወንጀሌን ማረኝ፣ ጀነት አስገባኝ፣ ከጀሃነም አድነኝ፣ ከቅያም ቀን ውርደት ጠብቀኝ ተብሎ የሚለመን የለም። ልጅ ስጠኝ ተብሎ የሚለመን የለም። የሰው ልጆች በእጃቸው ያለ የሚችሉትን ነገር መጠየቅ ከዚህ ጋር አይጋጭም። በህይወት የሌለ የሞተ አሊያ ደግሞ ሩቅ ያለን አካል ሊረዳኝ ይችላል ብሎ ድረስልኝ ጠብቀኝ ማለት አይገባም። በየሶላቱ ወሰለዋቱ ሊላህ ዱዓ ለአላህ ብቻ ነው፣ ሙእሚን አላህን ብቻ ነው የሚለምነው ብለን ከሶላት መለስ ብለን ደግሞ ነቢዮች፣ ወልዮች፣ ሷሊሖች ጠብቁኝ ልንል አይገባም። ወጠይባቱ መልካም ነገሮች ጥሩ ነገሮች በሙሉ ለአላህ ብቻ ነው የሚገቡት ማለት ነው። ይሄ ንግግርንም ተግባርንም ያካትታል። ሶላት ጠይባት ነው። ዘካ፣ ጾም፣ ዚክር፣ ዱዓ በሸሪዓ የሚወደድ ወደ አላህ የሚያቃርብ በሙሉ ጠይባት ይባላል። ሰው እንዲያደንቀን ብለን መልካም ስራ ልንሰራ አይገባም። ለአላህ ብቻና ብቻ ብለን ነው መልካም ስራ ልንሰራ የሚገባው። በዚህ መልኩ አላህን ካወደስን ካጠራን በኋላ አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ እንላለን። ከአላህ ቀጥሎ ትልቁ ያለብን ሐቅ የነቢ ሐቅ ነውና የአላህ ሰላም አንቱ ላይ ይሁን አዩሃ ነቢዩ ወረሕመቱላህ እዝነቱም ወበረካቱሁ የአላህ በረካም አንቱ ላይ ይሁን ብለን ለነቢ ሰላቱ ወሰላም ዱዓ እናደርጋለን። እያንዳንዱ አማኝ በሰገደ ቁጥር ለነቢ በዚህ መልኩ ዱዓ ያደርጋል። አላህ ተባረከ ወተዓላ ከአደጋ ከችግር ሁሉ ሰላም እንዲያደርጋቸው በህይወት ያሉም ይሁን ከሞቱ በኋላ ወከዛሊክ ዲናቸውን አላህ ሰላም እንዲያደርግ አላህ ተባረከ ወተዓላ እንዲያዝንላቸው ቋሚ የሆነ ኸይርን በረካን እንዲሰጣቸው ዱዓ እናደርጋለን። ይሄም በማድረጋችን ተጠቃሚዎች እኛ ነን። ለሳቸው ዱዓ በማድረግ ወደ አላህ እንቃረባለን። ይበልጥ አላህ ደረጃቸውን ከፍ እንዲያደርግ ዱዓ እናደርጋለን። ተሸሁድ ላይ አተሂያቱ ላይ ዱዓ እያደረግንላቸው በሌላ በኩል ዞረን ነቢይን ራሳቸውን ልንለምን አይገባ። ተሸሁድ ተውሂድንም ያስተምረናል ማለት ነው። ለነቢዩ ሰላቱ ወሰላም በዚህ መልኩ ዱዓ የምናደርገው የላቀ ሐቅ ትልቅ ሐቅ ስላላቸው ነው። ከነፍሳችንም በላይ መወደድ ስላለባቸው ነው። አላህን ተባረከ ወተዓላ ካጠራን በኋላ ካላቅም በኋላ ለነቢዩ ሰላቱ ወሰላም ዱዓ እናደርጋለን። ከዛ በኋላ ለራሳችን ዱዓ እናደርጋለን። አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን የአላህ ሰላም እኛ ላይ ይሁን ሰጋጁ ላይ፣ ወዐላ ዒባዲላሂ ሷሊሒን ደጋግ የሆኑ የአላህ ባሮችም ላይ የአላህ ሰላም ይስፈን። ለራሳችን ለመላው ሙስሊሞች ሙእሚኖች ዱዓ የምናደርግበት የተሸሁድ ክፍል ከእንከን ከጉድለት ከችግር አላህ ተባረከ ወተዓላ ራሳችንን እንዲጠብቀን ከዛም ቀጥለን ደግሞ መላው ዓለም ላይ ያሉ የአላህ ባሮችን ሰማይ ምድር ላይ ያሉ በህይወት ያሉ ከዚህ ፊት የሞቱ በሙሉ አማኞችን አላህ ሰላም እንዲሰጣቸው ከአደጋ ከችግር እንዲጠብቃቸው ዱዓ እናደርጋለን። ሷሊሖች ደጋግ የአላህ ባሮች ዱዓ ይደረግላቸዋል እንጂ አይለመኑም። ወከዛሊክ ለራሳችን የምንመኘውን ኸይር ለሌሎች እንደምንመኝ ለራሳችን የምንጠላውን የምንፈራውን ነገር ለሌሎችም እንደምንጠላ የሚያሳይ ረሕመትን፣ መተዛዘንን፣ መተሳሰብን የሚያስተምር ነው። ሸሃዳችንን እናድሳለን፣ እናስታውሳለን። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ። አላህ ተባረከ ወተዓላ ብቸኛ እውነተኛ አምላክ እንደሆነ እመሰክራለሁ፣ አምናለሁ። ነቢ ሙሐመድም የአላህ ተባረከ ወተዓላ ባሪያና መልእክተኛው እንደሆኑ እመሰክራለሁ፣ አምናለሁ እንላለን በየሶላቱ። ነቢ ሰላቱ ወሰላም የአላህ ባሪያ ናቸው፣ አይመለኩም፣ የአላህ ሐቅ አይሰጣቸውም። መልእክተኛ ናቸው፣ አይታመጹም፣ ትእዛዛቸው መከበር አለበት። ተውሂድና ሱናን በየሶላቱ ያስታወሰን እንደሆነ ስራችን፣ እምነታችን ያማረ የተስተካከለ ይሆናል። ከዛ በኋላ ነቢ ላይ ሰለዋት እናወርዳለን። ተሸሁድ ላይ የመጨረሻው ተሸሁድ ላይ ነቢ ላይ ሰለዋት ማውረድ ግዴታ ነው። የሶላት መሰረትና ትልቅ ክፍል ነው። በላጩ የሶላት ዐለ ነቢ አይነት ቡኻሪና ሙስሊም ከከዕብ ብን ዑጅራ ያስተላለፉት ሐዲስ ላይ የተነገረውን አብዱራህማን ብን አቢ ለይላ የሚባሉት ታቢዒ ከዕብ ብን ዑጅራ አገኙኝና ከነቢ የሰማሁትን አንድ ስጦታ ልስጥህ እንዴ ላበርክትልህ እንዴ ብለው ጠየቁኝ። አዎን ስላቸው ነቢን ዓለይሂ ሰላቱ ወሰላም እናንተ አህለል በይቶች ላይ ነቢና ቤተሰቦቻቸው ልጆቻቸው ላይ እንዴት ነው ሶላዋት የምናወርደው ብዬ ጠየቅኳቸው። እሳቸውም اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ብላችሁ ሶላዋት አውርዱ ብለው አስተማሩኝ ብለዋል። የተሟላው የተሻለው ይሄ ነው። ይሄን በረጅሙ ማለት የሚከብድ ከሆነ اللهم صل وسلم وبارك على محمد وعلى آل محمد ማለትም እንችላለን። ዋናው ነቢ ላይ ሰላቱ ወሰላም ሶላት ውስጥ ሶላዋት ማውረድ ግዴታ እንደሆነ ማወቅና በአጭሩ እንኳ ቢሆን ነቢዩ ላይ ሶላዋት አውርዷል ማለት የሚያስችለውን ያክል ማስገኘቱ ነው። ለተሸሁድ ቁጭ ስንል ግዴታ የሚሆነው እስከዚህ ያለው ነው። ተሸሁዱን ተሕያውን መቅራት፣ ከዛ በኋላ ነቢ ላይ ሶላዋት ማውረድ፣ ከዛ በኋላ ያለው ተወዳጅና ሱና ነው። አንዳንድ የዚክር አይነቶችን ግዴታ ናቸው ያሉ ሊቃውንት አሉ። ወደፊት ምንጠቅስ ይሆናል። ነገር ግን ብዙሃኑ የፊቅህ ሊቃውንት የሚስማሙበት እስከዚህ ያለው ብቻ ነው ግዴታ የሚሆን። ከዛ በኋላ ያለው የዱዓ ቦታ ነው። ከማሰላመታችን በፊት ተሸሁድና ሶላት አለ ነቢ ካጠናቀቀን በኋላ ዱዓ ማብዛት ተወዳጅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛውን ተሸሁድ ካስተማሩ በኋላ የአብዱላህ ብን መስዑድ ሐዲስ ላይ እንደተነገረው ثم ليتخير من الدعاء أعجبه إليه فيدعو፣ ወይም በአንዳንድ ዘገባ ليتخير من المسألة ما شاء ብላ ተሸሁዱን ከጨረሰ በኋላ ከዱዓ ደስ ያለውን የፈለገውን መርጦ ያድርግ ብለዋል። ነቢይ ያስተማሩትን ግዴታውን የተሸሁድ ዚክር ሶላት ዐለ ነቢ ካጠናቀቅን በኋላ ለራሳችን ለዱንያ ለአኺራችን የሚያስፈልገንን ዱዓ እየመረጥን ልናደርግ ይገባል። በተቻለን ያክል የቁርአን የሐዲስ ዱዓዎችን ብናደርግ መልካም። ከዛ ውጪም ቢሆን ከሸሪዓ ጋር የሚያጋጨው ነገር እስከሌለ ድረስ የሚያስፈልገንን አላህ የሚወደውን ነገር እያነሳን መጠየቅ እንችላለን። አረብኛ የማይችል ሰው በራሱ ቋንቋ ዱዓ ቢያደርግ ችግር የለውም። ግዴታ የሆኑ ከነቢ የተገኙ የዚክር አይነቶችን ካጠናቀቀ በኋላ ተሸሁድና ሶላት አለ ነቢ በሌላ ቋንቋ አይቻል፣ ፋቲሓ በሌላ ቋንቋ አይቻል፣ ተክቢሩ سبحان ربي العظيم سبحان ربي الأعلى ዋጅብ ግዴታ የሆኑት በሌላ ቋንቋ ማድረግ አይቻልም። ከዛ ውጭ ያለውን ፈርድም ይሁን ሱና ሶላት ላይ ስጁድ ውስጥ ከተሸሁድ በኋላ ቁኑት ላይ ሁሉም በራሱ ቋንቋ ቢያደርግ ችግር የለውም። በአረብኛ ማድረግ ማይችል ከሆነ ሶላት ውስጥ ከተሸሁድ በኋላ ከማሰላመት በፊት ይበልጥ ይወደዳሉ የተሻሉ ናቸው ከሚባሉ ዱዓዎች የተወሰኑትን ስናይ ቡኻሪና ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ተሸሁድን እንደጨረሰ ከአራት ነገሮች አላህን ጠብቀኝ ይበለው ብለዋል። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال ይበል ብለዋል። አላህ ሆይ أعوذ بك من عذاب جهنم ከጀሃነም ቅጣት፣ ومن عذاب القبر ከቀብር ስቃይ፣ ومن فتنة المحيا والممات በሕይወትም ይሁን ከሞት በኋላ ሊገጥም ከሚችል ፈተና፣ ومن شر فتنة المسيح الدجال ከመሲሕ ደጃል ፈተና፣ ክፋት፣ አደጋ በአንተ እጠበቃለሁ ይበል ብለዋል። ይህ ሐዲስ ላይ ተሸሁድ ከጨረሳችሁ በኋላ ከአራት ነገሮች አላህን ጠብቀኝ በሉ የሚለው የነቢ ቃል ትእዛዝ ነውና ይሄን ዱዓ በእያንዳንዱ ሶላት ማድረግ ግዴታ ነው የሚል አቋም ያላቸው የፊቅህ ሊቃውንት አሉ። ምንም እንኳ ብዙሃኑ ፉቃሃዎች ይሄ ሱና እንጂ ዋጅብ አይደለም የሚል አቋም ቢኖራቸውም ማለት ነው። ስለዚህ በተቻለን ያክል እነዚህ አራት ቃላቶችን ዱዓዎችን ሐፍዘን ከተሸሁድ በኋላ ከሶላት አለ ነቢ በኋላ ዘውትር ልንላቸው ይገባናል። ወከዛሊክ ቡኻሪና ሙስሊም ከአይሻ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ሶላታቸው ላይ እነዚህ ዱዓዎችን ያደርጉ ነበር። ወደ መጨረሻ ላይም እነዚህን አራት ቃላቶችን የያዘውን ዱዓ ካረጉ በኋላ اللهم إني أعوذ بك من المأثم والمغرم ይሉ እንደነበረ ተነግሯል። አላህ ሆይ ከማእተም ከወንጀል ወደ ወንጀል ከሚወስድ ነገር ሁሉ ባንተ እጠበቃለሁ፣ والمغرم ከዕዳና መክፈል ከማይችሉት ዕዳ ውስጥ ከመግባትም ባንተ እጠበቃለሁ ይሉ ነበር። በተደጋጋሚ ይህን ዱዓ ሲያደርጉ የሆነ ሰው ጠየቃቸው፣ ما أكثر ما تستعيذ من المغرم፣ አላህን ተባረከ ወተዓላ ከዕዳ ጠብቀኝ ማለትህ በጣም በዛ፣ አብዝተው አላህን ከዕዳ ጠብቀኝ እያሉ ነው፣ ለምንድን ነው ብለው በጠየቋቸው ጊዜ አንድ ሰው ዕዳ ውስጥ ከገባ ተናግሮ ይዋሻል፣ ቀጠሮ ቀጥሮ ያፈርሳል ብለዋል። ይሄ ግልጽ ነው፣ ሰዎች ዘንድ የሚታወቅ ነገር። እጁ ላይ ምንም ሳይኖር ያበደረውን ሰው ዕዳው ያለበትን ሰው በመፍራት ከ3 ቀን በኋላ እሰጥሃለሁ፣ ነገ እደውልልሃለሁ፣ በኋላ አቀብልሃለሁ እያሉ ይዋሻሉ። ስለዚህ እንደዚህ አይነት ውሸት ውስጥ የሙናፊቅ ባህሪ የሆነው ቀጠሮ ማፍረስ ውስጥ ከሚያስገባ ዕዳ አንተ ጠብቀኝ፣ ከወንጀልም አርቀኝ ብለዋል። በእነዚህ ሁለት ቃላቶች ከአላህም ከሰዎችም ሐቅ አላህ እንዲጠብቃቸው ወይም ለመወጣት እንዲያግዛቸው ዱዓ እያደረጉ እኛም እንድናደርግ አስተምረውናል። أعوذ بك من المأثم ማለት ያንተን ሐቅ ከመንካት ወንጀል ከመስራት ጠብቀኝ ማለት ነው። والمغرم ማለት ደግሞ የሰዎችን ሐቅ ከማጉደል ሐቃቸውን ከመንካት ጠብቀኝ ማለት ነው። كذلك ሶላት ውስጥ ተወዳጅ ከሚባሉ ዱዓዎች ሌላኛው ኢማሙ ሙስሊም ከዓሊ ብን አቢ ጣሊብ ያስተላለፉት ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተሸሁድን ከጨረሱ በኋላ ከማሰላመታቸው በፊት ከሚያደርጓቸው ዱዓዎች አንዱ اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أسرفت وما أنت أعلم به مني أنت المقدم وأنت المؤخر لا إله إلا أنت ይሉ ነበር። اللهم اغفر لي ما قدمت፣ አላህ ሆይ ከዚህ በፊት የሰራሁትን ወንጀል ማረኝ ይቅር በለኝ። وما أخرت ወደፊትም ልሰራው የምችለውን ወንጀል ይቅር በለኝ። وما أسررت በይፋ በግልጽ የሰራሁትን፣ وما أعلنت በስውር በድብቅ የሰራሁትንም ወንጀሌን ማረኝ ይቅር በለኝ። وما أسرفت ወንጀል በመስራት ሌሎችን በመበደል ወሰን ማለፌንም ማረኝ ይቅር በለኝ። أنت المقدم አንተ የፈለግከውን ሰው ለመልካም ስራ አንተ ለምትወደው ነገር አብቅተኸው ወፍቀኸው ታስቀድመዋለህ፣ ከፍ ታደርጋለህ። وأنت المؤخر ውስጡ የቆሸሸን ለመልካም ነገር ብቁ ያልሆነን ሰው ደግሞ ከክብር ከማዕረግ ወደ ኋላ ታስቀራለህና ወደፊት አድርገኝ፣ ወደ ኸይር ለኸይር ወደፊት አድርገኝ፣ ቀዳሚ አድርገኝ፣ ከኸይር ወደ ኋላ አታስቀረኝ፣ ለሸርም ቀዳሚ አታድርገኝ። لا إله إلا أنت ካንተ በቀር በእውነት የሚመለክ አምላክ የለም የሚል ትርጉም ያለው ተሸሁድ ላይ ልናዘወትረው የሚገባ ትልቅ ዱዓ ነው። وكذلك በጥቅሉ ሶላት ውስጥ አላህን ጀነት መጠየቅ ከጀሃነም ከእሳት ጠብቀኝ ማለትም ተወዳጅ ነው። ኢማም አቡ ዳውድና ኢብኑ ማጃህ ሌሎችም በዘገቡ ሶሒህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከሰሐቦቻቸው መሃል አንዱ ሶላት ውስጥ ምንድን ነው የምትለው? ምን አይነት ዱዓ ነው የምታደርገው? ብለው ጠየቁት። እሱም ተሸሁድ ተሕያን እቀራለሁ፣ ከዛ በተጨማሪ اللهم إني أسألك الجنة وأعوذ بك من النار እላለሁ። አላህ ሆይ ጀነትን ጠይቅሃለሁ፣ ከጀሃነም እሳትም ባንተ እጠበቃለሁ፣ አርቀኝ ጠብቀኝ እላለሁ። እኔ እንዳንቱና እንደ ሙዓዝ ብዙ ዱዓ ማድረግ አልችልም ባላቸው ጊዜ የነብዩ ሰለላሁ ዐለይሂ ወሰለም እኔም ይሁን ሙዓዝ ምንም ንግግር ዱዓ ብናበዛም በዛው በጀነትና በጀሃነም ዙሪያ የሚያጠነጥን ነው፣ ዋናውን ይዘሃል ብለውታል። ሶሐቦቻቸውን ለማስተማር የተለያዩ መንገዶችን ይጠቀሙ ነበር። ቀጥታ ያስተምሩ ነበር፣ እየጠየቁ ያስተምሩ ነበር፣ በግለሰብ ደረጃም ያስተምሩ ነበር፣ በጋራ ሁሉንም ሰብስበው ያስተምሩ ነበር። ሶላትህ ውስጥ ምንድነው የምትለው ብለው ግለሰብን አግኝተው ጠይቀዋል። ወከዛሊክ ሶሐቦቻቸውም ሶላት ውስጥ ምን አይነት ዱዓ ላድርግ፣ ሶላት ውስጥ የማደርገውን ዱዓ አስተምሩኝ ብለው ጠይቀዋቸዋል። ቡኻሪና ሙስሊም ከአቡበክር ስዲቅ እንዳስተላለፉት አቡበክር ስዲቅ ረዲየላሁ ዐንሁማ አንቱ የአላህ መልእክተኛ ሆይ ሶላት ውስጥ የማደርገውን ዱዓ አስተምረኝ ብለው ጠይቀዋቸው اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم እያልክ ዱዓ አድርግ ብለዋቸዋል። አላህ ሆይ እኔ ራሴን ብዙ ትልቅ በደል በድያለሁ፣ ብዙ ጥፋት አጥፍቻለሁ። ولا يغفر الذنوب إلا أنت ካንተ በስተቀር ማንም ወንጀል መማር ይቅር ማለት የሚችል የለም። فاغفر لي ማረኝ ይቅር በለኝ፣ مغفرة من عندك ካንተ ዘንድ የሆነ ምህረትን ለግሰኝ መሐሪ ስለሆንክ፣ وارحمني እዘንልኝ፣ اغفر لي ወንጀሌን ማረኝ፣ وارحمني ወንጀልህን ምሬያለሁ ብለህ ደግሞ የራስህ ጉዳይ አትበለኝ፣ እዘንልኝ፣ ጀነት አስገባኝ፣ ረሕመትህን ስጠኝ። إنك أنت الغفور الرحيم አንተ ምህረተ ብዙ እዝነተ ሰፊ የሆንክ ጌታ ነህ ብለህ ዱዓ አድርግ ብለዋቸዋል። እነዚህና መሰል የሆኑ ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ሲያደርጓቸው የነበሩ ለሶሐቦቻቸው ያስተማሯቸው ከሶሐቦቻቸው ሰምተው ያጸደቋቸው የዱዓ የዚክር አይነቶች አሉ። ከተሸሁድ በኋላ እነዚህን ሐፍዘን ልናደርግ ይገባናል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።